ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። ዶክተር ደብረጽዮን ገብረ ሚካኤል የህወሀት ሊቀመንበር ሆነው ዳግም ተመርጠዋል። 14ተኛው የህወሀት ድርጅታዊ ጉባኤ በበርካታ ውዝግቦች ውስጥ ሆኖ ካለፈው ማክሰኞ ጀምሮ ሲካሄድ የቆየ ሲሆን ትላንት ሰኞ 45 የማዕከላዊ ኮሚቴ አባላትን በመምረጥ ፍጻሜውን አግኝቷል። ድርጅታዊ ጉባኤው ዶክተር ደብረጽዮን ገብረ ሚካኤልን የድርጅቱ ሊቀመንበር አድርጎ መምረጡንም ነው ያስታወቀው። በክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ምትክ የድርጅቱ ቃል አቀባይ አቶ አማኑኤል አሰፋ በምክትል ሊቀመንበርነት ስለመመረጣቸውም ታውቋል። ከዚህም በተጨማሪ 9 አባላት ያሉበት የህወሀት ስራ አስፈጻሚ ኮሚቴ አባላት ምርጫ የተከናወነም ሲሆን ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተም በስራ አስፈጻሚ ኮሚቴ ውስጥ ከተመረጡ ከፍተኛ አመራሮች መካከል ይገኙበታል። የክልሉ የቀድሞ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ከተመራጭ የስራ አስፈጻሚ ኮሚቴ አባላቱ መካከል ይገኙበታል። ከጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ 6 የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋል። የቀድሞ የድርጅቱ ከፍተኛ አመራር አቶ አለም ገብረዋህድ በማዕከላዊ ኮሚቴ አባልነት መመረጣቸውንም ከድርጅቱ የተገኙ መረጃዎች አመላክተዋል። ጉባኤው በእነ አቶ ጌታቸው ረዳ ህጋዊ አይደለም ከመባሉም በላይ የብሔራዊ ምርጫ ቦርድን እውቅና ያገኘም አይደለም። ስለሆነም ቦርዱ የጉባኤውን ውጤትና የአመራር ምርጫውን ሊቀበል እንደማይችል እየተገለጸ ይገኛል። ከድርጅታዊ እንቅስቃሴዎች ከመታገድ ባለፈ በአዲስ የአመራር አባላት የተተኩት አቶ ጌታቸው ረዳን ጨምሮ ቀሪ የድርጅቱ የማዕከላዊ ኮሚቴና የስራ አስፈጻሚ አባላት ቀጣይ እርምጃ ምን ሊሆን ይችላል የሚለውም በብዙሃኑ ዘንድ እየተጠበቀ ይገኛል። በጉባኤው ላይ ውሳኔ የሚሰጥበት የትኛውም አይነት ጉዳይ ተቀባይነት እንደማይኖረው ከሰሞኑ በነበራቸው የ2 ቀናት የውይይት መድረክ አቶ ጌታቸው ረዳ አሳስበዋል። ጉባኤው ለአንድ ቡድን ጥቅም ሲባል ከመካሄዱም በላይ ድርጅትንና ሕዝብን አደጋ ላይ እንደሚጥል ጠቁመው ህወሀት ካጋጠመው መከፋፈልና የመጠፋፋት አደጋ በመውጣት ስልጣንን ብቻውን የሚቆጣጠርበት ሳይሆን ከሌሎች የፖለቲካ ፓርቲዎች ጋር ጭምር በመተባበር ለሕዝብ ጥቅም የሚሰራ ዲሞክራሲያዊ ድርጅት እንዲሆን እንሰራለን የሚል ጥሪን ማቅረባቸው የሚታወስ ነው። ተጠርጣሪው 25 ዓመት የተፈረደበት በግፍ ግድያ ሳይሆን በአስገድዶ መድፈር ወንጀል እንደሆነ የአማራ ክልል ፍትህ ቢሮ አስታውቋል። የፍትህ ተቋማትን ስም በሚያጠፋ መልኩ የሚሰሩ ዘገባዎች እንዳሳሰቡትም የፍትህ ቢሮ ገልጿል። በህፃን ሄቨን ላይ ከተፈጸመው የአስገድዶ መድፈርና ግድያ ወንጀል ጋር በተያያዘ የፍትህ ጥያቄን መነሻ በማድረግ ድርጊቱ መወገዙንና የብዙሃን ድምጽ መሰማቱን ያወደሰው ቢሮ የፍትህ ተቋማትን ስም በሚያጠፋ መልኩ የሚሰሩ ዘገባዎች ግን ሊታሰብባቸው እንደሚገባ አሳስቧል። ቢሮው ጉዳዩን በተመለከተ ሰፊ ማብራሪያ ሰጥቷል። በማብራሪያው የህፃኗ ወላጅ እናት በመገናኛ ብዙሃን የሰጡትን ቃለ ምልልስ ተከትሎ የፍትህ ጥያቄ መነሻ በማድረግ ድምጽ ለሆኑ በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊቱን ያወገዙ አንቂዎችን፣ ባለሙያዎችና ታዋቂ ግለሰቦችን አመስግኗል። ይህ አይነት ድምጽ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መሰጠት ሲችል ደግሞ ትርጉሙ ብዙ እንደሚሆን ገልጿል። ሆኖም በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይንም የፍትህ ተቋማት አሰራርን ባለመረዳት ወይንም ደግሞ ሆን ብሎ ማንቋሸሽ ካለ ግን ተገቢ አለመሆኑን ማወቅ ይገባል ነው ያለው ፍትህ ቢሮ። ስለሆነም የክልሉ መንግስት አሰራር በማንቋሸሽ የህዝቡን እምነትና ባህሉን የፍትህ ተቋማት መልካም ስም በሚያጠፋ ሁኔታ ዘገባዎችን እየሰራን ቆም ብለን ራሳችንን ልናይ ማስረጃን፣ ሁኔታንና ምክንያትን ልናገናዝብ ይገባል ሲልም ነው ያሳሰበው። ለተጎጂዋ ድምጽ ለመሆን የሚደረገው ጥረት እውነትን ባረጋገጠና ህግን በጠበቀ ሁኔታ መሰንዘሩ ፍላጎቱ መሆኑን በመጠቆምና ጉዳዩ ውሳኔ ያልተሰጠበት መሆኑን በማስታወስም ማንኛውም ጫና አሉታዊ ተጽዕኖን በፍርድ ቤቶች ላይ እንዳያሳድር በማሰብ ጉዳዩ ያለበትን ደረጃ የተመለከተ ማብራሪያ ለመስጠት ተገድጃለሁም ብሏል። ድርጊቱ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት ከፍተኛ በጦር መሳሪያ የተደገፈ ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል። ራሳቸውን በግጭቱ ሸፍነው ብዙ አድርገዋል። በዚህ ወቅትም ሄቨን ግጭቱ መልካም እድል በፈጠረለት ግለሰብ ተጠቂ ሆናለች። ህፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ህግ ቦታ እንዴት መጣ? ህፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ህይወት ነበራት በሚባል ሁኔታ ላይ አይደለም ብሏል። ፖሊስም ባለበት ከቦታው ወደ ሆስፒታል መጀመሪያ የግል ጤና ተቋም ቀጥሎም የመንግስት ሪፈራል ሆስፒታል ተወስዳለች። ሁለት ቦታም ምርመራ ተሰርቶላታል ሲል ገልጿል። ቢሮ ፖሊስ አብሮ በሂደቱና ሂደቱንም እየተከታተለ ስለነበረና ህፃኗ በተገኘችበት ቤት ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬውን ቤት ውስጥ ከነበረ ሰው ጋር አድርጎ ምርመራውን ቀጥሏል። በመሆኑም ይህ ፍርደኛ በቁጥጥር ስር ሊውል ችሏል ሲል ቀጥሎ የሚነበበው የቢሮ ማብራሪያ በምርመራው የአካባቢ ምስክር ድርጊቱን ያየ ባለመኖሩ በቤት ውስጥ ሌላ ሰው አለመኖሩንና በህፃኗ አካል ላይ የደረሰውን ጉዳት የሕክምና ምርመራውን መሰረት አድርጎ ተካሂዷል። ከ27 ጀምሮ በተለይ በባህር ዳር ከተማ ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶ ነበር። ከተማው ተረጋግቶ በቁጥጥር ስር እስኪውልም በነጻነት ይንቀሳቀስ ነበር። የህግ አስፈጻሚዎችም ሲስተር አበቅ የለሽም በዚህ ሂደት ለጥቃት ተጋላጭ ነበሩ ሲልም ነው የሚያትተው። ስለሆነም በአስቸጋሪ ወቅት ግጭት በነበረበት ወቅት ሐምሌ 25 ቀን 2015 ዓ.ም ጥቃቱ ተፈጽሟል ያለው ተቋሙ በፖሊስ፣ በጠቅላይ አቃቢ ህግና በፍርድ ቤት ምን ተከናወነ የሚለውንም በዝርዝር አስቀምጧል። ምንም እንኳን ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ተሰጥቶ ተጠርጣሪው ወዲያው በቁጥጥር ስር ውሏል። ፖሊስ ጣቢያው በታጠቁ ኃይሎች ሲሰበርና ሲዘረፍ መውጣቱንና የተጎጂ ቤተሰብን የህግ አካላትን ሳይቀር ተጽዕኖ ለማድረስ ቢሞክርም ተመልሶ በፖሊስ ኃይል ለህግ ቀርቧል፣ በቁጥጥር ስርም ውሏል ሲል ጠቁመዋል። ምርመራው ተደርጎ በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ህግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል። ክሶችም የግፍ ግድያ የወንጀል ህጉ 539 እና በመድፈር መግደልን 620 ንዑስ አንቀጽ 3 ያጣቀሰ ነበር። ይህም የሞት ፍርድ ወይንም የዕድሜ ልክ እስራት ድረስ የሚያስቀጣ መሆኑን አስረድቷል። በመጨረሻም ግራ ቀኝ ክርክሩን ሰምቶ የቀረበው ማስረጃ የግፍ ግድያን ሳይሆን በመደፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት እንዲቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁንም ማረሚያ ቤት ውስጥ ይገኛል ብሏል። በአሁኑ ወቅት ፍርደኛው ይግባኝ ጠይቆ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል። ይህም ህጋዊና የተለመደ አሰራር ነው ያለው ተቋሙ አቃቢ ህግ የስር ፍርድ ቤቱን የጥፋተኝነትና የቅጣት ውሳኔ በህጉ አግባብ መሆኑ ቢያንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያ በመግለጽ ፍርድ ቤቱ ፊት ቀርቦ አስረድቷል። ጉዳዩም ለውሳኔ ለጥቅምት 2017 ዓ.ም ተቀጥሯል ያለው ፍትህ ቢሮ የሚሰጡት አስተያየቶች ጥንቃቄ እንደሚሹ አስገንዝቧል።